ተወልጄ ያደግኩት ወለጋ ነው፣ ነቀምት ከተማ። የ elementary ና አብዛኛውን የ secondary ትምህርቴን እዛ ነው ያከናወንኩት። ቤተሰቤ በጣም የሚያስደንቅ ቤተሰብ ነው። በጣም ብዙ ልጆች ሆነን ነው ያደግነው። ሁሉንም ልጆቻችን ነው ያሉት። ከዛ መሀል ሴት እኔ ብቻ በመሆኔ ትንሽ ያንቀባርሩኝ ነበር። ሁለት ወንድሞች ነበሩኝ። እናትና አባቴ የሚያሳድጓቸው ሌሎች ወንዶች ልጆች ነበሩ። እንደዚሁም ደግሞ ሁለት ሴት ልጆች እኔ ከየት እንደመጡ አላውቅም፣ ግን በትውልድ እህቶቼ አልነበሩም። እህቶችሽ ተብዬ ነው ያደግኩት እና በጣም የፍቅር ቤት ነው። ልጆች ገበታ ላይ ቀርበን፣ ሁላችንም ገበታ ላይ ቀርበን መጀመሪያ እንበላለን። ከዛ ለመጫወት እንድንወጣ ይፈቀድልናል። የቀረው ትልልቆቹ ቤተሰቦቼ እናትና አባቴ እንግዶቻቸው፣ ብዙ ጊዜ እኛ ቤት እንግዳ ነበረ እና እነሱ ደግሞ ይመገባሉ። ምግብ ቤታችን ግን አንድ ነበረ እና የልጆች ቤት የአዋቂዎች ቤት የተባለ ነገር የለም። ትዳር ይዤ ሁለት ልጆች ወልጄ የትምህርቴን መቀጠልና ማስፋፋት ስለፈለግኩ እቴጌ እጅ ጥበብ ትምህርት ቤት ይባል የነበረ አሁንም ያለ የእጅ ስራ ትምህርት ቤት ምንጣፍ መስራት መማር ፈለግኩና ብቻዬን አንድ ምንጣፍ ጀምሬ መጨረስ ስለፈለግኩ እሱን ጀምሬ በዚያን ጊዜ ንጉሠ ነገሥቱና ባለቤታቸው እቴጌ መነን እየመጡ ትምህርት ቤቱን ይጎበኙ ነበረ። ያን ጊዜ ነው የተዋወቅኳቸው። እዛ ትምህርት ቤት አስተማሪ የነበሩ ሴትዮ Highlands University የተባለው ትምህርት ቤት አሜሪካን ሀገር ተማሪ ነበሩ። በኋላ ደግሞ እዛ አስተማሪ ሆነው ነበር። ያ ትምህርት ቤት ነበር የላካቸውና እኔ ሄጄ መማር መፈለጌን ስነግራቸው በሩን ከፈቱልኝ እና በግል ነው የሄድኩት። መጀመሪያ እንደመጣሁ Point Four የሚባለው ድርጅት ኢትዮጵያ ውስጥ ገና መቋቋሙ ነበረ። ስለዚህ ከዋና ኃላፊው ጋራ አስተርጓሚም በስራውም ረጂ ሆኜ ነው የተሾምኩት መጀመሪያ። እና Point Four ተቋቁሞ ስራውን እንደጀመረ ግን በአጭር ጊዜ በአጭር ዘመን ተቋረጠ። የ Point Four ስራ ወደ ሌላ ስምና ወደ ሌላ ዓላማ ተዛወረ እና በዚያን ጊዜ ነው ከዛ አንስተው ወደ ውጭ ጉዳይ የሾሙኝ። ውጭ ጉዳይ ውስጥ ሰራ የነበረው ፓስፖርት ወደ ውጭ ለሚሄዱ ሀገራችን ሰዎች ፓስፖርት መስጠት፣ ከውጭ ለመጡ የውጭ ዜጎች የስራ ፈቃድ መስጠት፣ የመኖሪያ ፈቃድ መስጠት፣ ዜግነት ለጠየቁ ሰዎች አስፈላጊው ምርመራ፣ አስፈላጊው ጥያቄ በሰፊው ተደርጎ የኢትዮጵያ ዜጎች የመሆን ፈቃድና መብት እንዲያገኙ ማድረግ።
በከፍተኛ ደረጃ የቀዳማዊ እመቤቶችን እና እንዲሁም ደግሞ ትልልቅ አገር መሪዎች ጋር አብረው በማስተናገድ ረገድ ነበሩ። የነበሩት ከደርግ በፊት ነው እንግዲህ በንጉሱ ዘመን ስለሆነ በዛን ጊዜ ታዋቂነት ነበራቸው። በጣም ከፍተኛ ታዋቂነት የነበራቸው ስለነበሩ ያንን ትልልቅ እንግዶች በሚመጡ ለምሳሌ እንደ የህንድ ኢንዲራ ጋንዲ በመጡ ጊዜ፣ የፓኪስታን ቡቶ በነበሩበት ጊዜ፣ ሌሎችም እነ ጆሞ ኬንያታ አፍሪካ ውስጥ ስንመጣ ዛምቢያም እነ ኬኔት ካውንዳ እነሱ የመሳሰሉ ሰዎች መሪዎች በመጡበት ጊዜ ከነሱ ጋራ አብረው የማስተናገድ አብሮ የማስተናገድ በኢትዮጵያ በኩል ያደርጉ እንደነበረ ሰምቻለሁ።
በእውነቱ እንዴት እንደሆነ አላውቅም። ነገር ግን እንደሚመስለኝ ጠቅላይ ሚኒስትሩ አውቀውት አዎ ትገባለች ብለው ለንጉሠ ነገሥቱ ነግረው ያ መዘጋጀት ተደርጎ ይመስለኛል። ሳላስበው ነው አንድ ቀን ተጠርቼ ይሄ ሹመት የተሰጠኝ። የመጀመሪያዋ ሴት ነኝ መወሰኛ ለመሾም ቀላል አልነበረም። ነገር ግን በሚያስደንቅ ሁናቴ እኔ ጥያቄ ለመጠየቅ ወይም ለአንድ ነገር መልስ ለመስጠት እጄን አውጥቼ አንድም ቀን የመናገር ፈቃድ ሳይኖረኝ ቀርቶ አያውቅም። ሁል ጊዜ እድሉን አገኝ ነበረ። ሁል ጊዜ በጣም ተቆርቋሪ ስሜት ነው መልስ የምሰጠው፣ ሀሳቤን ነው የምገልጸው እና አገሬን ለማገልገል ከልጅነቴም ጀምሬ አስብ ስለነበረ ምንም አልከበደኝም። እነዛ ብዙ experience፣ ብዙ የስራ ችሎታ ካላቸው ታላላቅ ሰዎች መካከል ቁጭ ብዬ ታናሽነቴ ተሰምቶኝ አያውቅም።
The reasons for the overthrow of the previous government are but obvious to all of you. Ethiopia has been made to languish under the most dictatorial regime, and her resources were exploited only to serve the interest of the monarch, members of his family, the nobility, and the aristocracy.
በቀድሞ መንግስት በልዩ ልዩ ከፍተኛ አደራና ኃላፊነት ላይ ተመድበው ከነበሩት የሲቪል ባለስልጣኖች ውስጥ ስማቸው በዝርዝር የተገለጸው 60 ሰዎች ትናንት ህዳር 14 ቀን 67 ዓመተ ምህረት የሞት ቅጣት ተፈጽሞባቸዋል። ኢትዮጵያ ትቅደም፣ አቆርቋዧ ይውደም።
መጀመሪያ ነገር በእውነት የኛ ሀብት በጣም ትልቅ ነበረ። ሀብታችንም በገንዘብ አልነበረም። ሀብታችን ከሰዎች ጋር በፍቅር ከመኖር፣ ከመተማመን፣ እነሱ አንድ ነገር አንድ ወዳጃችን ላይ ቢደርስ አብረን እንደምንሆን እንደዚህ እንደዚህ ስለነበረ ህይወታችን ወዳጆች ነበሩ እና አንድ ወዳጃችን list ላይ ወጥታችኋል፣ ሁለታችሁም ሰኞ ዕለት ትያዛላችሁ ብለው ሲነግረን የአንድ የወዳጃችንን ስም ነገረን። እከሌም ወዳጃችሁ ነው፣ እሱም ይያዛል አለ። አይ እንዴት ነው እንግዲህ እንዴት እናድርግ እያልን ስናስብ ቀኑ ቅዳሜ ነበረ። እኚያ ወዳጃችን ቅዳሜ ዕለት ተያዙ። አሁን አወቅን ይሄ list እውነተኛ list መሆኑን ተነግሮናል። መጀመሪያ እሳቸው ናቸው የሚያዙት፣ list ኡ ላይ ያሉት መጀመሪያ እሳቸው ናቸው ተብሎ ነበረ እና በዚያን ጊዜ እርግጥ ደነገጥን፣ አዘንን። ምን እናድርግ ብለን አንድ ወዳጃችንን ፈልገን እንደዚህ ሰምተናል፣ እከሌ ወዳጃችንም ይሄው ዛሬ ተይዟል ብለን ቀኑ አርብ ነበረ፣ እሳቸው ቅዳሜ ነው የተያዙት። ይሄንን ቅዳሜ ስንመካከር አይ ያው ለማምለጥ መሞከሩ ነው፣ እንግዳው በቃ የምናውቀው ሀገር ኬንያ ነው፣ ወደ ኬንያ ብንሄድ ይሻለናል ብለን መንገድ ጀመርን። ከአንድ ሰው ጋር ተነጋግረናል። ያን ዕለት እኛ ወደ ኬንያ ነው መጥፋት የምንፈልገውና በእንዲህ ያለ መንገድ ነው መሄድ የምንፈልገው፣ ከዚያ ወዲያ ልትረዳን ትችላለህ ወይ ስንለው እረዳችኋለሁ፣ ምንም ችግር የለም፣ መኪና እንልክላችኋለን አለን። እሺ አልን፣ ተስማማን፣ ነዳን። መኪናችንን የተባባልነው ጋር ሁዱን ከፍተን የተበላሸ እንዲመስል እኛ ከመኪናው ጀርባ የነበሩት ዛፎች ውስጥ ተደበቅን። እንደተባለው መኪናው ቢዘገይም እንኳ ብንጨነቅም እንኳ ደረሰልን። ከዛ ተነስተን ኬንያ ለመግባት 7 ቀን ፈጀብን። መኪናው አሮጌ ነበረ፣ በየመንገዱ ይበላሽ ነበር። ጌታዬ የመካኒክነት ችሎታ ነበረው፣ በዛም ረዳ። በእግዚአብሔር ቸርነት ኬንያ ገባን። ለፖሊሶች እጃችንን ሰጠን ከነ ልጆቻችን። እዛ ሆነን እናንተ ሰዎች መጨረሻችሁ ምንድን ነው ብለው ሲጠይቁን፣ እስቲ ምናልባት ቢያስታውሱን ለፕሬዚዳንት ኬንያታ እዚህ ጠረፍ ላይ እንዲህ ያለ ሆቴል መሆናችንን ንገሩልን።
እሳቸው ወደ ኢትዮጵያ ሶስት ሴት ይዘው ይመጡ ነበር አሉ። ድሮ ማለት ነው። ሶስት ሴት ይዘው ያመጡና እዚህ ትምህርት ቤት ሲማሩ እንግዲህ ወላጃቸው ቤተሰባቸው በሌለበት ለቀዋቸው ነው የሄዱት። የሚማሩበት ትምህርት ቤት አጋጣሚ የራሳቸውም ልጆች ሌላውም ሊማሩ በሄዱበት እነዛ ልጆች ያገኛሉ። ከዛ ቅዳሜና እሁድ ልክ እንደ ራሳቸው ልጆች treat ያደርጓቸዋል። እንደ ራሳቸው የውጭ ዜጋም ስለነበሩ በሰብአዊነት treat ሲያደርጓቸው ቤታቸውም ጭምር ወስደው ቅዳሜና እሁድ እንዲያርፉ ሲያደርጓቸው family ሆኑ። Then ያን መልካም ነገር በመስራት ወደ ኬንያ በሄዱበት ሰዓት ፕሬዚዳንቱ እንደዚህ የምናቀው ሰው ለፖሊሲ ነው የሚሉት፣ እንደዚህ አንድ ሰው የምናውቃቸው ሰዎች ነበሩ ብለው ይነግራሉ። ማን ነው ፕሬዚዳንቱ? ኬንያታ። ፖሊሶቹም ይደነጋገሩና ከዛ ይነግራሉ፣ ለፕሬዚዳንቱ ይነግራሉ። ፕሬዚዳንቱ ወዲያው ሰው ይልኩና የት ነው ያለፉት፣ የት ነው ያረፉት ይሉና የሆነ ያረፉበት ቦታ ያስመጡና ሌላ ጥሩ መኝታ ያለው guest house ነገር እዛ ያመቻቹላቸውና እዛ ያርፋሉ። እዛ ባረፉበት ከዛ በኋላ ወዴት እንደሚሄዱ ከፕሬዚዳንቱ ጋር እንዲያመቻቹላቸው ጠየቋቸው።
የኬንያ ቆይታችን በጣም አጭር ነበረ። የመንግስቱ ኃይለማርያም ባለስልጣኖች አንድ ሌላ ኢትዮጵያዊ ለመያዝ ቤቱ ድረስ ስለሄዱና ስለተታኮሱ እንደገና ፕሬዚዳንት ኬንያታ ይሄ ትልቅ ሀሳብ ጣለባቸው እና የአሜሪካንን አምባሳደር እባክህ አንድ ቤተሰብ አለ፣ ይሄ አሁን የደረሰው ሙከራ እነሱም ላይ ሊደርስ ስለሚችል ወደ አሜሪካ እንዲሄዱ አርግልኝ ብለው ስለጠየቁ በዛ ምክንያት አሜሪካን ኤምባሲ ቪዛ ሰጠንና ወደ አሜሪካ ሄድን። አሜሪካን እንደሄድን አላማችን የነበረውን Project Mercy ወዲያው ለማቋቋም ሞከርን። ምንም እንኳ ብዙ ወዳጆቻችን ለራሳችሁ አስቡ፣ ለልጆቻችሁ አስቡ ሲሉ የእኛ ልጆች ደህና አገር ገብተዋል። እዛ ብዙ የሚጎዱ ስደተኞች ስላሉ እኛ እሱን ነው መስራት የምንፈልገዋል። የደገፈ ደገፈ፣ ያልደገፈም ምንድን ነው ነገራቸው ብሎ ተወን እና Project Mercy ን አቋቁመን እኔ የስደተኛን ጉዳይ እንድከታተል፣ ባለቤቴ የዕለት መተዳደሪያችንን እንዲከታተል ተነጋግረን ተመካክረን ተስማምተን እኔ ወደ አፍሪካ ተመለሱ። መጀመሪያ የሄድኩት ተመልሼ ኬንያ ነው። ኬንያ ያሉ የኢትዮጵያ ስደተኞች እንዲወጡ ወደ አሜሪካን መግባት እንዲችሉ ጣርኩ። ብዙዎች ገቡ። ከዛ ብዙ ስደተኛና ብዙ ችግረኛ ያለው ኢትዮጵያዊ ሱዳን ስለሆነ ወደ ሱዳን ሄድኩ።
ሱዳን ላይ በጣም ብዙ ችግር ነበረ። በተለይ ደግሞ ብዙ ህፃናት ይዘው የወጡ ሰዎች ስለነበሩ እና አረብኛ ስለማያውቁ ልጆቹ ትምህርት ቤት ማግኘት ስላልቻሉ፣ እንደገና ደግሞ የዛን አገር ባለስልጣን አልማሃዲን ትንሽ ትንሽ ኢትዮጵያ ውስጥ ሆነን እናውቅ ስለነበረ፣ ያም የሱዳንን ስደተኞች በመርዳታችን ደሜና እኔ እንደገና ያ ፍሬ አፍርቶ ሱዳን ላይ ሰፊ ስራ ለመስራት ቻል።
በዚያን ወቅት በተለያዩ ሀገሮች አፍሪካ ውስጥ በተለይ ወደ ሰባት ሀገሮች ከጎረቤት ከሱዳን ጀምሮ ጅቡቲ፣ አይቮሪ ኮስት እንደዚህ የመሳሰሉ ሀገሮች ችግር የደረሰባቸውን እነሱን የመርዳት ነገር ነበር። በዛ የኢትዮጵያውያኖችንም አብሮ የመደገፍ ነገር ነበራቸው። ያን ጊዜ ነው በተለይ ደግሞ አጥሚት እንደምታውቀው ቃሉ የኢትዮጵያ ነው አይደለም? እና ይሄ ህፃናት በተለይ ይሄ የመጎሳቆልና በጣም የመቀጨጭ stunting stunt የመሆን ነገር ችግር መቀጨጭ ችግር ስለነበረ እሱን ነገር ለማዳን በተለይ ይሄ መጠለያ ጣቢያ የሚገቡ therapeutic center እንደዛ የሚገቡ ልጆች እንዲያገግሙ ለማድረግ አጥሚት የሚለውን ነገር ፈጠሩ። ያ አጥሚት ከሌላ ጋር ተደበላልቆ ስም የሰጡት ነው። አጥሚት ያው በሀገራችን እንግዲህ ሰውነትን ለመጠገን ስለሚጠቀሙበት ያንን ስም ሰጥተው በዛ መሰረት አሜሪካኖችም ከዛ በኋላ ከዚህ ከመድኃኒትና ከምግብ ቁጥጥር እውቅናም አግኝቶ ያ ነገር ተቀባይነትን አግኝቶ ያ የተደረገ የዚህ አጥሚት የተባለው እውቅና አግኝቶ እንዲሰራጭ ተደረገ በተለያዩ ሀገሮች ድርቅ በደረሰባቸው አካባቢዎች።
ይሄንን ስናገር በእውነት ተሰራ ለማለት መልእክተኛ ነው እንጂ የሆንኩት እኔም ሆንኩ ቤተሰቤ፣ ሁሉን ያደረገው ኃያል እግዚአብሔር ነው። ከሰዎች ጋር በጥሩ ሁናቴ እንድንገናኝ፣ እንድንነጋገር፣ ባለስልጣኖቹ ጋር ለመግባት በሩን የሚከፍትልን የእስራኤል ቅዱስ ነበረ። እኛ ተነጋግረን ተመካክረን እግዚአብሔር ረድቶን አቶ ደመቀ የዕለት መንቀሳቀሻዬን ገንዘብ እንዲያስገኝ፣ እኔ የበጎ አድራጎቱን ስራ እንዳካሄድ ተነጋግረንበት እሱ ባላሰበው መንገድ እግዚአብሔር ፓራሹት ፋብሪካ ማቋቋም እንዲችል አደረገው። ይሄ ለአሜሪካን መንግስት ምንድነው ልበለው የመከላከያ ክፍሉ ስራ እቃ ነው ፓራሹት መስፋት። እና ደሜ ያንን ኩባንያ አቋቁሞ አብዛኛውን እኔ የምንቀሳቀሰው እሱ በሚያደርገው ወጪ ነው። እርግጥ እርዳታ እያገኘን ነው። ምግቡን ልብሱንም የሚሰጡን ሰዎች አሉ። ምግብ መግዣውንም የሚሰጡኝ አሉ። ወዲያ ወዲህ ደግሞ ሲያጥረኝ ስልክ ደውዬ እንዲህ ያለ ነው ጉዳዩ፣ ትክክለኛውን ደረጃ ያለሁት እዚህ ሁኔታ ላይ ነው በሚል እነሱ ደግሞ ያንን ሁኔታ በባንክም ሆነ በምንም ወዲያው ስለሚያገኙት ጥሩ መተማመን ነበረና በጣም በጣም ነው ሰዎች የረዱን። መንግስት እዚህ ሀገር ተቋቁሞ የመጀመሪያውን ስብሰባ ጥሪ አረገልን። እኔ ፕሮጀክት መርሲን አስመዘገብኩ። ከትንሽ ቀን በኋላ ስራዬን ጀመርኩ።
የኛ ደግሞ የድግስ ይዛ መጣች። ከቤቷ ልዑል እግዚአብሔር የደገሰው ድግስ ቤቷን ይግባ፣ የዘሯ አይለቅበት፣ የእሷን ተከታይ አይለቅበት።
ትምህርት አግኝተው ስለማያውቁ ልጆቻችን ትምህርት ቤት ክፈቱልን አሉ እና በመሰረቱ የምንደግፈው ነገር ነው። ግን ይሄ ቦርዱን መስማት አለበት። እኔ ብቻዬን የምወስነው ነገር አይደለም፣ ተመልሼ ሄጄ ነው የሚል መልስ ሰጥቻቸው ወደ አሜሪካን ተመለስኩ። ከቦርዳችን ጋር ተነጋገርኩ። ተነጋገሪ፣ ትምህርት ቤት እንዲጀመር በመሰረቱ እንስማማለን፣ ነገር ግን ምን ምንድን ነው የሚያስከትለው፣ ሄደሽ እንደገና ተነጋገሪ ተብዬ ተመልሼ መጣሁ እና ከዛ በኋላ እንደገና ከሽማግሌዎቹ ጋር መገናኘት ጀመርኩ። ትምህርት ቤቱ የት እንዲከፈት እንደሚፈልጉ ነገሩኝ። እነሱ ምርጫቸው ነው። ከዛ እነሱ ቦታ አዘጋጅተው ትምህርት ቤት እንድንከፍት ተደረገ። ትምህርት ቤት ከፈትን።
ወይዘሮ ማርታ በደንብ አሁን ያወቅኳቸው ከ84 ዓመተ ምህረት ወደዚህ ነው። ግን ከዛሬ 45 50 ዓመት በፊትም ስማቸው ሰማ ነበረ፣ ግን የማየት እድል አልነበረኝም። እኛ ሀገር በሚመጡበት ሰዓት ይሄ ገበሬውን መሬቱን እና ሲያንገራግሩ ልጅ ፈቃደ፣ እኔ እኮ ምኖረው አሜሪካን ነው፣ ቤታቸውም አውቀዋለሁ፣ ኢንዲያና ነው። አንድ ጋሻ መሬት ነው። ያ ሁሉ ዓለማቸው ለቀው እዚህ ገጠር ገብተው የሀገራቸው ሕዝብ ለመርዳት ሲፈልጉ የሀገር በዛን ሰዓት ስላልገባው ፋልስ ያደርግ ነበረ።
በ1987 እና በ1992 በተካሄዱት አገር አቀፍ ምርጫዎች የመጀመሪያ ዙርና ሁለተኛ ዙር ምርጫ ተሳታፊ ነበርኩ እና ያኔ የፓርላማ አባል በነበርኩበት ጊዜ በተለያዩ ጊዜያት ወደ ቡታጅራ ሄድ ነበር። በመጀመሪያ ደረጃ ያው እንግዲህ እኔ የተወዳደርኩት እና ወደ ፓርላማ የገባሁት እሳቸው ፕሮጀክት ሜርሲ ፕሮጀክት በሚንቀሳቀስበት አካባቢ መስቃን ወረዳ፣ ያ የኔ ምርጫ ክልል ነው እና ከዛ ምርጫ ክልል ነው ከመስቃን ምርጫ ክልል ወደ ፓርላማ የገባሁት እና recess በሚኖርበት ጊዜ፣ እረፍት በሚሆንበት ጊዜ ወደ መረጠን ህዝብ ሄደን ከህዝባችን ጋር እንገናኛለን እና ያኔ በአካባቢው ያለው ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ጉዳዮች፣ እንቅስቃሴዎች ለማየት እድል ስለነበረኝ እና በተለይ ደግሞ የእሳቸው ፕሮጀክት ሜርሲ የተቦና አካባቢ የሚያደርገው እንቅስቃሴ በጣም የሚስብ፣ ትልቅ አድናቆት የሚቸረው ስራ፣ ሞዴል የሆነ ስራ፣ በሌሎችም አካባቢ replicate ሊደረግ የሚገባው ስራ በመሆኑ ትኩረቴን የሚስበው ስለነበር እሳቸውን ያወቅኳቸው ከዚህ ስራቸው ጋር በተያያዘ ነው።
መሰረተ ነገሩ ደህንነታቸው፣ የሰውን ልጆች ደህንነት ነው የምንፈልገው እና አሁን እዚህ መጀመሪያ ነገር ትምህርት ነው እንፈልጋለን ያሉት፣ ሌላ ሌላውን ነገር አላነሱም። እና እርግጥ ትምህርት ቤቱን ከከፈትን በኋላ ልጆቹ ፍሬ እንደሚያስፈልጋቸው፣ አትክልት እንደሚያስፈልግ ይሄንን ይሄንን እኛ እየጨመርን ሄደን ትምህርት ቤቱ ተከፍቶ ኮሌጅ እስከ መክፈት ድረስ ደርሰናል።
ዘላቂነት ያለው ስራ ነው የተሰራው። ማለት ቤቱ በምናይበት ጊዜ በጣም ኮንክሪት የሆነ በጥሩ ሁኔታ የተሰራ፣ እንደውም እኔን የሚያስታውሰኝ የድሮ ESBU የምንለው ESBU፣ Ethiopian School Building Unit፣ ከስዊድን ጋር ይሰራ ነበር። ያዋጣኸውን ያህል አዋጥቶ በብሎኬት በደንብ አድርጎ ጠንካራ ቤቶች ይሰራ ነበር። በጣም ይታወቅበት ነበር። ልክ እንደዛ አይነት ከዛም የበለጠ ስራ ነው እየተሰራ ያለው እና ዘመን ተሻጋሪ ነው። ቤቶቹ እስከሚቀጥለው ትውልድ ከዛኛውም ትውልድ የሚሄድ ነው እንጂ ጊዜያዊ አልነበረም። እስከ አራተኛ ሰሩ። 358 የመጀመሪያ ተማሪዎች ይሄን ያህል ተገኘ። ከዛ ሲሉ ሲሉ አምስተኛ፣ ስድስተኛ እያሉ በየአመቱ እየጨመሩ እየጨመሩ ዛሬ 12ኛ ድረስ ደርሷል እና ትምህርት ቤት ሰሩ። ትምህርት ቤቱ እንደሰሩ በመቀጠል ክሊኒክ ተቋቋመ። ለምን? ለተማሪዎቹ ይታመማሉ። አንዳንድ ችግር ሲደርስባቸው ሳይመጡ ሲቀሩ ችግሩ ሲጠና የሕክምና እጦት መሆኑ ታውቆ ክሊኒክ ተቋቋመ። በዚያው ደግሞ ሲታይ ተማሪዎች ደግሞ ትምህርት ከጀመሩ በኋላ ከክፍል መቅረት መጣ፣ ማቋረጥ መጣ። ምንድን ነው ተብሎ ሲታይ እየተራቡ እየተቸገሩ መምጣታቸው ተረዱ። ይሄ መሆኑ ሲታወቅ ከዛ በኋላ ቁርስና ምሳ ለተማሪዎቹ ማቅረብ ተጀመረ ማለት ነው። እንደዚህ እንደዚህ እየተባለ የክሊኒኩም ብዙ ተጠቃሚዎች ከመኖራቸውም ባሻገር ህብረተሰቡ ሌላው በአካባቢ ያለው ራሱ ለሕክምና ይመጣ ጀመር። የተከፈተው ለተማሪዎቹ፣ ነገር ግን ህብረተሰቡ ደግሞ ዞር በል መባል አልቻለም። ይሄ በመሆኑ ጥያቄያቸው እየሰፋ በመምጣቱ ወደ ሆስፒታል ለማሳደግ ጥያቄ አቀረቡ። ሆስፒታል ደረጃ ለማሳደግ እና ያንን ተንተርሶ ሆስፒታሉ ረጅም ጊዜ ብዙ ስራ እና ብዙ ሀብት የፈሰሰበት እና ዘመናዊ የሚባል፣ በገጠር ደረጃ በተለይ ዘመናዊ የሚባል፣ በተለይ የአየር እንትኑ አሰራሩ በሚታይበት ጊዜ ሁሉ በጣም ግሩም የሆነ አሰራር የተከተለ ሆስፒታል እንዲቋቋም ተደረገ። በስራ እድሜ ያሉ ሆነው ልጆች የሚያሳድጉ እናቶች እና ደግሞ ሌሎቹም እዛ ያሉት የገቢ ምንጭ አልነበራቸው። ገቢ ምንጭ የሚያገኙበትን መንገድ ማሰብ ጀመሩ። የሚገርመው ከመነሻው ራሱ ይሄ ትምህርት ቤቱ ሲቆረቆር የትምህርት ቤቱን ስራ ጀምሮ ማንኛውም የሚገነባ ነገር በሙሉ የህብረተሰቡ እውቀት እያገኘ እንዲሄድ ለማድረግ ወርክሾፕ ተቋቋመ። የሙያ ማሰልጠኛ ነገር እዛው አድርገው አናጢነት፣ ግንበኝነት፣ ብሎኬቱ እዛው እንዲሰራ ተደረገ። እዛው ይመረት ጀመር እየተባለ እየተባለ በር፣ መስኮት ሁሉ እዛው መስራት ተጀመረ። ለተማሪዎቹ desk ሁሉ ነገር እዛው ራሱ እንዲችል ተደረገ። እንደውም ከዛ በኋላ በዛሬ ጊዜ የምናየው ከዛው የወጡ ሰዎች፣ ከዛው አካባቢ የመጡ፣ እዛው ስልጠና ላይ የቆዩ ዛሬ ኑሯቸውን በግንበኝነት፣ በአናጢነት በመሳሰለው ከተማ ውስጥም ሰርተው ይገባሉ። ለምግብ ዋስትና እንግዲህ የምንለው ላይ ደግሞ የጓሮ አትክልት ተጀመረ። የጓሮ አትክልት የተጀመረው አንደኛ ሁለት ነገሮች ነው። አንደኛ ሰርቶ ማሳያ እንዲሆን፣ ሰርቶ ማሳያ ማለት ለህብረተሰቡ መሬቱ ለም መሆኑን፣ የተለያዩ ፍራፍሬዎች፣ አትክልቶች ለምሳሌ ጎመን፣ አቮካዶ፣ ካሮት፣ ሌሎችም አዳዲስ ፍሬዎች apple፣ ፖም፣ ቡና እነዚህ እነዚህ ነገሮች በሙሉ የሚሰጥ መሆኑን ለማሳየት እና ህብረተሰቡ ያንን እንዲህ ከጓሮ አትክልቱ የገንዘብ የሚያስገኝ cash crop ነገር እንዲለምድ ለማድረግ አንድ። ሁለተኛው ተማሪዎቹ እዛ ውስጥ ያሉት ህጻናቱ እዛ ይመገባሉ ከአንደኛ እስከ ስምንተኛ ክፍል። እነዚህ ልጆች ለነሱም ይሆን አትክልትና ፍራፍሬ ከዛው እንዲገኝ ለማድረግ ጓሮ ውስጥ እዛው እንዲበቅልላቸው ተደረገ እና እነዚህን ያሟላ ይሄ ስራ ተሰራ። ግቢ ውስጥም ሌሎችም እርሻዎች አሉ እየታረሱ ለግቢው አገልግሎትና ህብረተሰቡ ደግሞ እንዲላመዳቸውና ያንንም እንዲያስፋፋ የማድረግ ነገር ተሰርቷል። ይሄን ይሄ ብቻ አይደለም፣ የማይነገርና እስካሁን ሲነገርላቸው የማልሰማው እኔ ራሴ ግን መመስከር የምችለው በሀገር ደረጃም ለመንግስት እንዲረዳ ያደረጉበት ጊዜ አለ። በሕክምና ረገድ የጎደለ መድኃኒት ካለ፣ አንድ ነገር ካለ እነሱ ተነጋግረው ከውጭ ጋር ተነጋግረው መድኃኒቱ እንዲመጣ አድርገዋል። ከዚህ ቀደም በድርቁም ጊዜ ኢትዮጵያ እንድትረዳ አድርገዋል። ይሄ ሁሉ ግን ሊሆን የቻለው እነሱ ባላቸውም የቅርብ ግንኙነት፣ በተለይ ደግሞ አሜሪካን ሀገር ውስጥ ተጽዕኖ ፈጣሪዎች ጋራ፣ የኮንግሬስ ሰዎች እና ሌሎችም ጋራ ግንኙነት ስላላቸው፣ ትውውቅ ስላላቸው፣ እዛም ደግሞ በዚህ በበጎ አድራጎት ስራቸው ስለሚታወቁ ድጋፍ ይሰጧቸዋል። እኔ ከዚህ በፊት ያየሁት፣ ራሴ ያየሁት የኮንግሬስ አባል የሆኑት የተቦን ድረስ በሄሊኮፕተር መጥተዋል። ኢንሆፍ፣ ሴኔተር ኢንሆፍ የተባሉ።
እድሜን ሙሉ ትዝ ባለኝ ቁጥር የሚያስለቅሰኝ ነው። ሁለት ልጃገረዶች ለፋሲካ አንደኛዋ ለእናቷ ኩራዝ ገዝታ ናፍታ ሞልታ፣ አንደኛዋ ለአባቷ ጋቢ ገዝታ ገበያ ውለው ያንን ይዘው ወደ ቤታቸው ሲመለሱ ውሃ ወንዙ ሞልቶ ነበርና እነሱ እንደ ወትሮው እንሻገራለን ብለው ውሃ ውስጥ ገብተው ውሃ ወሰዳቸው። የአንደኛዋ እጅ እንደዚህ ወደ ላይ አድርጋ ኩራዙ ውስጥ ውሃ እንዳይገባ፣ ናፍታው እንዳይበላሽባት ውሃው ሲወስዳት እጆቿ ድንጋይ መሃል ገቡና ተነቅለው ቀሩ። እሷ ግን ከነጓደኛዋ ተወሰደች። ይሄ አገራችን ላይ የትም ቦታ እንዳይደርስ እግዚአብሔር ይርዳን። ከባድ ነገር ነው። ገንዘብ ያንን የሚያስወግድ ከሆነ የትም ገብቶ ለምኖ ድልድይ መስራት ነው እና የነዚህ የሁለት ልጆች መታሰቢያ ነው ያ ድልድይ። ሁለቱም ተወስደው እኔ እንደማውቀው ሬሳቸው አልተገኘም።
የምዘና ፈተናን አልፈው COC የሚባለውን level 4 አራተኛ ደረጃ ያለውን አልፈው እንትን መገኘት ይኖርባቸዋል። በዚህ ሁኔታ አሁን ሶስተኛ ዙር ሐምሌ 20 አስመርቋል። 42ቱም በሙሉ አልፈዋል። የሚገርም ነው። ይህንን ነገር theory ን አልፈዋል፣ በ practice ም ታይተው አልፈዋል። ሁሉንም አልፈው የነበረው ጭፈራ፣ ጩኸቱ፣ እዛ አካባቢ እልልታው ልነግርህ አልችልም፣ ምን ያህል ደስተኞች እንደነበሩ ይህን ፈተና ሲያልፉ። እነዚህ አሁን አንድ ጥናት ተጠንቶ ነበር፣ የዳሰሳ ጥናት፣ ምን ላይ ይገኛሉ የሚለው፣ እየሰሩ ነው ወይ፣ ከሰሩስ ምን ያህል አዋልደዋል የሚለው ጥናት በቅርብ ቀን የሙከራ ጥናት ተደርጎ አንድ ሁለት ሴቶች እያንዳንዳቸው ከ700 በላይ እንዳዋለዱ ነገሩ በጣም ለማመን የሚቸግር ነው። እንደዛ ምን ያህል ድጋፍ እየሰጡ እንደሆነ በየአካባቢው ለማወቅ ይቻላል። ይሄ አለ። ያ እንግዲህ ኮሌጁ በጣም ዘመናዊ ኮሌጅ ነው። በሆስፒታሉ አካባቢ ለምሳሌ ውስብስብ ችግር ያለባቸው እናቶች ሆስፒታል መመላለስ ስለማይችሉ maternity village የሚባል አለ፣ ማቆያ፣ የእናቶች ማቆያ። እሱ ቤት ተከራይቶ እዛ ያቆያቸዋል። አቆይቶ እስከ መጨረሻው ድረስ በነፃ እንዲታከሙ፣ በነፃ እንዲበሉ፣ በነፃ እንዲታከሙ ተደርጎ ሙሉ በሙሉ በጥሩ ሁኔታ የማዋለድ ሁኔታ እየተሰራ ነው። በርካታ እናቶች አንዳንድ የሙያ ስልጠና የሚሰጣቸው አለ። ስፌት እዛው ቁጭ ብለው የስፌት የሚሰፉ አሉ። የዚህ basket ምንድነው ቅርጫት ምናምን መስፋት፣ ጌጥ ያለው ስፌት እሱን እንትን የማድረግ አለ። በፊት ይሄ ጨሌ ምናምን የመስራት ነገር ነበር።
በፊት ጂባን ሰራ ነበር፣ አረቄ እናወጣ ነበር። አሁን ይሄ ድርጅት ከተቋቋመልን ይኸው ተለውጠን ይሄ ሰፍተን በቀን የሰራንበት ታስቦልን በወር ደሞዝ ይሰጠናል። የሰራንበት ልጆቻችን ያሉን አስተምረን አልሐምዱሊላህ ዩኒቨርሲቲ ልከን በሳቸው ስር ሆነን ይሄ ሙያ ሰርተን በቃ አስመርቀን አሁን ልጆቻችንም ያቅማቸው ስራ በመንግስት ተቀጥረው በዚህ ተምረው ወደ መንግስት ስራ ይዘውልናል።
ለአካባቢ ይኸው ሆስፒታል ተቋቁሞልናል። ትምህርት ቤት ተቋቁሞልናል። በፊት እንደዚህ አልነበርንም። በሳቸውም ስምም ቢሆን ይኸው መንገድ ወጥቶልናል። እንደ ልባችን በባጃጅ ቢሆን በመኪና ቢሆን ወጥተን እንገባለን።
ስለ ስፌት ብዙ የምንነጋገረው ነገር አለ። ይሄስ ምንድን ነው? አገልግል ነው።
መንገድ የሆነ በሽተኛ ካዩ እናንትን ካሉ ሊረዳ ይችላል ብለው ካሰቡ ብድግ አድርገው የመርዳት ጉዳይ ነበር። ዊልቸር የመግዛት ምን የማለቱ ነገር የማሳከሙ እስከ ቅርብ ጊዜ እስካሁንም ድረስ ብዙ ያደረጉት ነገር አለ።
በመብራት አደጋ ነው። ከብቶች እየሄድኩ ነበር። ንፋስ ነበረ። ንፋስ ነው ይዞ ወደ እኔ እንትን አደረገኝ የጠመጠመብኝ ማለት ነው። እኔ በዛ ሰዓት የማውቀው ነገር የለም። አንድ 15 ቀን ከዛ ከራሴን ካወቅኩት በኋላ በቃ እግሬ ምናምን ተነስቼ ማየት አልቻልኩም። ከዛ ግን ሲያየው በጣም ጠቁሮ ነበር። ከዛ በኋላ በቃ ይቆረጥ ምናምን ከተባለ በኋላ ይሄ ነገር እንትን አለ። ከዛ በኋላ መጡና ምንድነው የምትፈልገው ነገር አለው። መማር እፈልጋለሁ ሲለው መጥቶ ወሰደ። ከዛ ወደ ቡታጅራ ከገባሁት በኋላ ከጥቂት ቀናት በኋላ artificial አሰሩልኝ። ይሄኛው artificial። ከዛ ዘንድሮ ደግሞ ወደ ትምህርት ቤት ገባሁት ማለት ነው። በቃ ወደፊት ትምህርቴን ጨርሼ ያው ጥሩ ነገር ላይ ደርሼ እነሱን ማስደሰት እፈልጋለሁ። በሁሉም ነገር እያበረታቱኝ በቃ ትምህርት ላይ ጠንክረህ ተማር እያሉኝ እያበረታቱኝ ነው።
ለተአምር ይሄንን እግዚአብሔር ሰርቶልሃል። በእውነት ከልቤ ነው። ለትልቅ ጉዳይ አጭቶሃል ማለት ነው እና በርታ።
እማማ በጣም ይደሰታሉ። መጀመሪያ ስላዩኝ እዛ ሆስፒታል ሆኜ በጣም እንትን የሚያስከፋ ሁኔታ ላይ ነበርኩ እነሱ ሲመጡ። አሁን ግን እንደዚህ ሲያዩኝ በጣም ይደሰታሉ እማማ ማለት ነው። ግን በቃ በትምህርት በርታ ምናምን እኛ አለን ሁሉም ነገር ለማድረግ እኛ ዝግጁ ነን ምናምን እያሉ ያበረታቱ።
አካባቢው ጫጫ አንጎላላና ጠራ ወረዳ ነው የሚባለው። በዛ ውስጥ ይሄ የወተት ዋና ቦታ የወተት መገኛ ወተት ሊገኝበት ይችላል ተብሎ የሚታሰብበት ቦታ ነው። ይሄ ሲሰጥ የሚገኘው ወተት አንድ ሊትር 1 ሊትር ተኩል ነው። ስለዚህ እንዴት ነው ይሄንን አካባቢ የበለጠ መርዳት የሚቻለው የሚል ታስቦ በተለይ ደግሞ ገበሬዎች በአነስተኛ ወጪ በለመዱት መኖ አቀራረብና በመሳሰሉት ላይ ሊጠቀሙበት የሚችሉበት መንገድ ይፈረግ በሚል አገራችን ውስጥ የታወቁ ሶስት ዝርያዎች አሉ። አንዱ ያው በደቡብ በኩል ያለው ቦረናው ነው። ሌላኛው እዚህ ወደ ጎጃም አካባቢ ፎገራ ነው። ሶስተኛው ጋይት ያ በትግራይና በኤርትራ ሱዳን አካባቢ የሚገኘው ነው። እነዚህን ዘሮች ናቸው። ስለዚህ ከውጭ የመጣውን ዝርያ እነዚህን ከነዚህ ጋር ብናዳቅለው የተሻለ የወተት ምርት ይሰጣቸዋል።
5 በላይ ቢያንስ ቢያንስ ከ5 በላይ ቢቻል 8 እስከ 10 ይሰጣል ተብሎ ነው የሚታሰቡት። እነዚህ ወተቶች የሚገኘው እንትን ጊደር የ6 ወር ክበድ ሲሆኑ ለገበሬው ለማዳረስ ነው። ለገበሬዎቹ እየተሰጡ ነው። በዚህ መልክ እስካሁን 129 ደርሷል። 129 ማለት እያንዳንዱ ቤት ቢያንስ ቢያንስ 5 6 ቤተሰብ አለው። እንግዲህ ይሄ ማለት almost ወደ 1000 ሰው ተጠቅሟል ማለት ነው በአንድ በየቤተሰቡ ብንሄድ።
ከፕሮጀክት መርሲ ለውጥ አግኝተናል። ለውጥ አግኝተን ወተት አገኘን፣ ቅቤ አገኘን፣ ወተት እንሸጣለን። የሸጥነው ወተት ደግሞ ፋጉሎ ፍሩሽካ እንገዛላቸዋለን። እራሳቸውን ችሏል ላሞቹ፣ እኛም ተለውጠናል። ከምስጋና ጋራ እናመሰግናለን። ፕሮጀክት መርሲ ማለት ነው። እና ከኔ አልፌ ተርፌ መናገር የሚፈልገው ማለት ነው ከኔ ጋር የወሰዱ አርሶ አደር ገበሬ ህብረተሰቡ ተለውጧል። አብረን ተቀይረናል። ወተትም አግኝተናል። ልጆችም አስተምረናል። ወተትም ጠጥተናል። እና እንደዚህ ስናይ ማለት ነው ለወደፊት ለውጥ ያሳያል። ከዚህ የበለጠ ለውጥ እናገኛለን ብዬ ነው የማስቀምጠው። እኔ አንድ አበሻ ላም ነበረች፣ ጥማድ በሬ አበሻ በሬ ነበር። ምንም ጥቅም የላትም። ሳር መሰብሰብ ብቻ ነው። ግማሽ ሌትር ነው የማገኘው ማታ፣ ጠዋት ግማሽ ሌትር ነው የምትሰጠኝ። ከድህነት አልወጣውም በፊት ግን አሁን 9 ሌትር አገኛለሁ። እና እነኚህ የተሰጡኝን ዝርያ በጥሩ ሁኔታ ይዤ በእንክብካቤ ይዤ ለማብዛትና ማርባት ይፈልጋል። መጀመሪያ አንድ ቤት ነበረኝ። አቅመ ደካማ አባት ነበረኝ። ክረምት ሲመጣ ያው እንደው ጃንጥላ ያስፈልገኛል በቤት ውስጥ ሳፈስ ያ ቤት ማለት ነው። እና ከዛ ሁሉ አሁን በመርሲ በላሜ በኩል ከችግሬ ተላቅቄያለሁ። አሁን ቅቤም ልሽጥ ይቆጥባለሁ፣ በሳጥኔ ቅቤም ልሽጥ በቦርሳዬ ይቆጥባለሁ። ቡና አያምርብኝም፣ ስኳር አያምርብኝም፣ ይቆጥባለሁ፣ አጠራቅማታለሁ። ከፋጉሎ ከፍሩሽካ የተረፈችው አጠራቅምና እንደገና አረ እንደው እስቲ እንደው የላሜ የፕሮጀክት መርሲ ምስጋና ላስገባው፣ የእነሱ ምስጋና ላንሳው፣ እስቲ ትንሽ ቆርቆሮ ልስራ ብዬ ቆርቆሮ ቤት ይኸው ሰርቼ አልፎልኛል። ምስጋና ለነሱ። አሁን ዝናብም የለም። አሁን ከተማ በከተማ ነኝ ቤቴ ውስጥ።
ይህንን እድገት ይመጣል፣ ይሄን ትምህርት ቤት፣ ይሄን ሆስፒታል፣ ይሄ መንገድ፣ ይሄ መብራት፣ ይሄ ውሃ ይኖራል ብለው አያስቡም ነበር። አሁን ግን ትልቁ ተጠቃሚ ትልቁ ሰዎች እነሱ ናቸው። በዚህ ከተማ ውስጥ ካለ ህዝብ ከሚጠቀመው ያላነሰ እዛ አካባቢ ያሉ ሰዎች ይጠቀማሉ።
እኔ ወይዘሮ ማርታ እንደ ትልቅ አገር ፍቅር እንዳላቸው ሴት ነው የማያቸው። Patriotism መንፈስ ያላቸው፣ ለሀገራቸው ለሕዝባቸው ተቆርቋሪ የሆኑ ሴት፣ ጥሩ እናት እንደሆኑ እና I can make difference በሚል ለውጥ አመጣለሁ በሚል በኢትዮጵያ የኋላ ቀርነትና ድህነትን ከመታገል አኳያ የሚያደርጉት ጥረት እና አስተዋጽኦ ጉልህ ሚና በእውነት እኔ እንደ ትልቅ አገር ፍቅር እንዳላቸው አገር ወዳድ ሴት አድርጌ ነው የምወስዳቸው። ትልቅ philanthropist ናቸው። በእውነት በጎ አድራጊ ናቸው። ጥሩም እናት ናቸው። ብዙ ልጆች adopt አድርገው ነው የሚያስተምሩት የሚያሳድጉት።
ሰብስበው የሚያኖሯቸው የሚቀልቧቸው ልጆች እኮ ብታይ ጉድ ትላለህ። ከተለያዩ የአገሪቷ ክፍል የወጡ የመጡ ማለት ነው። ጎርፍ ቢመጣ የሆነ ግጭት ቢፈጠር፣ አሁን በቅርቡ ጊዜ ሰምተህ እንደሆነ መስቃንና ማረቆ ወረዳ አካባቢ እዛ ኢንሴኖ አካባቢ በተፈጠረው ግጭት የመጀመሪያው ቀድሞ ደርሰው ለህፃናት አልሚ ምግቦች የሰጡት እነሱ ናቸው። ፕሮጀክት ሜርሲ የሚያስተባብሩትም እነሱ ናቸው። እኔ በጣም እንደ ባልና ሚስት እንደነሱ አይነት በኢትዮጵያ ቢበዛ ልነግርህ አልችልም። ክብራቸው እንዴት እንደሚከባበሩ እንዴት እንደሚፋቀሩ፣ እንዴት አስተሳሰባቸው የጋራ አድርገው ራዕያቸውን ለማሳካት፣ አንድ ዜጋ ለማብቃት የሚያረጉትን ቀና አስተሳሰብ፣ ቅንነታቸው፣ የዋህነታቸው፣ ብቃታቸው እጅግ ነው የሚያኮራ።
አመቱ እናት ተብሎ በአመት በአመት ኢንዲያና ውስጥ አንድ ሰው ይከበራል። እሱን ያገኘሁት ስለ ልጆች፣ ስለ ወጣቶች ያለኝን ስሜት በማወቃቸው ይመስለኛል። የኢንዲያና እያንዳንዱ state የራሱን Mother of the Year ይኖረዋል በየአመቱ በተለያየ ጊዜ። እና የኢንዲያና Mother of the Year ለመሆን ያበቃኝ በእውነቱ ምን እንደሆነ በእነሱ ልብ የነበረው አላውቅም። ነገር ግን እኔ በጠቅላላው ህፃናትን እወዳለሁ። ህፃናትን መንከባከብ አላማዬና ስራዬ ነው እና በዚሁ ምክንያት ይመስለኛል የኢንዲያና እና የአመቱ እናት ተብዬ ሽልማቱን የተቀበልኩት። ሽልማቱ ይሄንን መታወቅና ዋሽንግተን ዲሲ ሄዶ ክብር ቦታ ለአንድ ሳምንት መቀመጥ ነው። ከሌሎች Mother of the Year ኦች ጋራ መነጋገር፣ መተዋወቅ፣ ሀሳብ መለዋወጥ ነበር።
ያልተዘመረላቸው ብዙ ጀግኖች አሉ ኢትዮጵያ ውስጥ ብዙ ስራ የሰሩ። እሳቸው ያልተዘመረላቸው ጀግኖች ከሚባሉት ውስጥ አንዱ ናቸው ወይዘሮ ማርታ። እና የአካባቢው ማህበረሰብም ከዚህ አኳያ እውቅና ሰጥቷቸዋል። በዚህ አጋጣሚ መናገር የምፈልገው በጉራጌ culture የህዝብ መሪ የሆኑ ሰዎች የሚሰጠው ማዕረግ አለ። በተለይ ደግሞ ያው አዝማች የሚባል ማዕረግ አለ። ያው የአዝማች ሚስቶች ደግሞ ኢቴ ይባላሉ። ነው almost ቀጥተኛ ትርጉሙ በደንብ ማስቀመጥ ባይቻልም ቀዳማዊ እመቤት እንደማለት ነው ኢቴ ማለት። ስለዚህ እሳቸውን ኢቴ የሚል ማዕረግ ሰጥቷቸዋል። ትልቅ recognition ነው በአካባቢው ማህበረሰብ። Of course ወይዘሮ ማርታ በሰሩት ስራ በሀገራችን ውስጥ ባይሆን ውጭ ሀገር በተለይ በአሜሪካ ብዙ recognition የተሰጣቸው ሰው ናቸው። Recognition መስጠቱ ጥሩ ነው ለሰሩት ሰዎች። ስለዚህ ከዛ አኳያ እኔ በተለይ ለሴቶች ትልቅ role model እንደሚሆኑ አምናለሁ። ማህበራዊ ፍትህን ከማምጣት አኳያ የእሳቸው ፕሮጀክት ትልቅ አስተዋጽኦ ነው ያለው። በተለይ የዛ አካባቢ ህብረተሰብ፣ ሴቶች፣ ወጣቶች፣ ህጻናቶች፣ አርሶ አደሮች፣ በአጠቃላይ community ው ከዚህ ፕሮጀክት በጣም ተጠቃሚ ነው እና ይሄ ማህበራዊ ፍትህን ከማረጋገጥ አኳያ ትልቅ አስተዋጽኦ ነው ያለው።
የተገናኘነው ነበርንበት ዩኒቨርሲቲ ነው እና እኔ በዛን ጊዜ የጋብቻም ሀሳብም በእውነት በአእምሮዬ አልነበረም። ነገር ግን ደሜ እኔና ደሜ ጌታዬ እመቤቴ ነው የምንባባለው። መቼና እንዴት እንደጀመርነው ሁለታችንም አናስታውሰውም። በጣም ጥሩ ሰው ነበርና ሳየው እሱም እንደዛ መስዬ ታይቸው ቢሆን ነው። አገራችን ከተመለስን በኋላ ነው እንድንጋባ የጠየቀኝ እና ተጋብተን ሁለት መልካካም ልጆች ወልደናል። አብረን መስራት እንችላለን። ዋናው ነገር የእኛ ሙያ አብሮ መስራት ነው። ባልና ሚስት ተመካክሮ መስራት ነው። ተደጋግፎ መስራት ነው። መማከር ነው። እኛ ስራችን ይሄ ነው። የምናደርገውን ነገር ሁሉ ተማክረን ነው የምንሰራው እና አብዛኛውን ለኔ የምንለው ነገር የለንም በእውነት።
በየጊዜው እየለወጠ የሄደ ድርጅት ነው። አሁንም እየለወጠ እየሄደ ነው ያለው። ሁለታችን እርስ በርሳችን እንወያያለን። እመቤቴ ይቅርታ ይሰማሻል?
ያሰብከውን ተናገር ጌታዬ።
እሺ።
እሱ አንድ ሀሳብ ያመጣል፣ እኔም ያ ሀሳብ እንደ ራሴ ሀሳብ ነው የምወስደው። እሱም የኔን ሀሳብ እግዚአብሔር ይባርከው ሁል ጊዜ ተቀብሎ እንዲህ ብናረግ እኮ ያልሽው ነገር እንዲህ ያለውን ክፍል ስራችንን ይደግፋል በሚል እንነጋገራለን። ሁል ጊዜ ሁል ጊዜ የሚደንቀኝ ነገር በሀሳብ ተስማምተን ነው የምንሰራው።